ጳጉሜ 2 ሌሊቱን አይተኛም ይላሉ አባቶቻችን። ከእኩለ ሌሊት በኋላ ርኅወተ ሰማይ ይባላል። የዓመቱ ሁሉ ጸሎት እንዲያርግ።
አላገባውኝም የሚሉ ሰዎችን እየሰማን ያለ ነው አይደለም? እኔ እኮ ለ process ነው ብዬ ነው የሚሉ፣ በቅዱስ ቁርባን የሚነግዱ።
ቁስሉን አይተው ደስ አላቸው ይላል። በጣም የሚገርም ቃል ነው። እኛ ቁስሉን አይተን ነው ደስ የሚለን። በነገራችን ላይ ቁስሉን አይተን።
አስራት በኩራት ሲባል ገንዘብ ማስገባት ላይ የሚመስላችሁ ሰዎች፣ የምር ግን ፈጣሪ፣ እኔ ልጠይቃችሁ ወይም ደግሞ ራሳችሁን ጠይቁና ገንዘብ ፈጣሪ ምን ያደርግለታል? ማለት ሰጣችሁት አልሰጣችሁት።
ፓስተር ገቢ ጉተማን ፖሊስ አልፈታም ብሏል። አልፈታም ያለበትን ምክንያት እነግራችኋለሁ።
ክርስቶስ ሆይ የአጋንንትን ኃይል የሰበርክ ታላቁ ንጉሥ ብለን ደግሞ ቅዱስ ቁርባን እንወስድበታለን። ሶስተኛ በአምልኮታችን ውስጥ አብረህ ከእኔ ጋር አምልክ ብለን እያሰገድን ስንሰግድ አብሮ ይሰግዳል።
ለቤተ ክርስቲያን ድምፅ በመሆን የምናውቀው ወንድማችን ዛሬ ላይ እስር ቤት ነው የሚገኘው። እግዚአብሔርን ድምፅ ሁኑለት ለዚህ ልጅ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እንኳን ለሰንበተ ክርስቲያን በሰላምና በጤና አደረሳችሁ አደረሰን። ዛሬ ጳጉሜ 2 ነው። ነገ ጳጉሜ 3 ነው። የሰማይ መከፈት የሚለውን እናከብርበታለን። ቅዱስ ሩፋኤልም ከሰማይ መከፈት ጋር በተገናኘ አንድ የማሰማችሁ ጉዳይ ይኖራል። እንዴት እንጸልይ፣ ምን እንጸልይ የሚለውን እንደ ሀሳብ እናነሳለን። ወንድማችን ነጋሽ በዳዳ እንደተፈታ ሰምተናል። ትላንትና ያው መብራት ስላልነበረኝ ነው ያልሰራሁላችሁ። እስካሁን ድረስም ዋይፋይ አልተመለሰም እና በተለያየ ምክንያት ሳልሰራ ቀርቻለሁ። ማታ ሌሊት አካባቢ ላይ ነበር መብራት የመጣው። በዛ ምክንያት ነው ትላንትና ያልሰራሁላችሁ፣ ዝግጅት አላቀረብሁላችሁ። የሆነ ሆኖ ወንድማችን ነጋሽ እንደተፈታ አሳውቂያችሁ ነበር። ከዛ በኋላ ከቤተሰብ ጋር ሲቀላቀል ያለው ደግሞ በራሱ ቻናልም በጓደኛው ቻናልም ስለተለቀቀ ገብታችሁ አይታችሁታል ብዬ አስባለሁ፣ ተስፋ አድርጋለሁ። ታዲያ አንዱ ወንድማችን ኦርቶዶክሳዊ ወንድማችን ሲፈታ ሌላ ኦርቶዶክሳዊ ስለ ቤተክርስቲያን ዘወትር በመጮህ የምናውቀው ወንድማችን አንዱ ዓለም እሱም ደግሞ እንግዲህ ትናንትና ታስሯል፣ እስር ቤት መግባቱን ሰምተናል። በጣም የሚያሳዝን የሚያናድድ ጉዳይ ነው። ስለዚህ ሁሌም ቢሆን ኦርቶዶክሳዊ መከራና ስቃይ እንግዲህ እየተጋተን ያለንበት ጊዜ ላይ ያለን ይመስለኛል። ከዛ በተጨማሪ ጥቂት ስለ አጥማቂያን የምንመለከተው ነገር ይኖራል። መምህራችን ዲያቆን ሄኖክ ኃይሌም ደግሞ ያለቀሰበት ጉዳይ ምንድን ነው፣ ምን ገጥሞት ነው የሚለውን ነገር እንዲሁ በጣም በትንሽ ደቂቃዎች ለማየት እንሞክራለን። የፕሮቴስታንትን ነገር እናነሳለን። ከዘአማኑኤል ጋር በተገናኘም አንድ ሁለት መረጃዎች እናያለን። ደግሞ ጊዜ ፈቅዶ ደግሞ ጊዜ ካለን ደግሞ ትናንትና ተቋረጠ ስለተባለው የቁርባን የህብረት ቁርባን ጉዳይ ጊዜ የሚኖረን ከሆነ የምናነሳው ነገር ይኖራል። ለምን እንዴት ተቋረጠ፣ ምን ነበር ምክንያቱ የሚለውን ነገር እንደ ሀሳብ ለማንሳት እሞክራለሁ። በተለይ ከደብሩ አስተዳዳሪ ተገኘ የተባለው መረጃ ማለት ነው። ስለዚህ ቀጥታ ወደ ጉዳያችን እንግባ። ወንድማችን አንዱሻ ወይ ደግሞ አንዱ ዓለም ለምን ታሰረ የሚለውን ነገር በዚሁ እንዳስ
ስሰማ ደንግጫለሁ፣ ደንግጫለሁ፣ ደንግጫለሁ። ለአንዱ ሺህ አይገባው። በደቡብ ክልል በወላይታ ሶዶ የሚገኘው ወንድማችን አንዱሻ 27 page በሚለው በቲክቶክ account ኡ ለቤተ ክርስቲያን ድምፅ በመሆን የምናውቀው ወንድማችን ዛሬ ላይ እስር ቤት ነው የሚገኘው። እግዚአብሔርን ድምፅ ሁኑለት ለዚህ ልጅ። እሱ ለቤተ ክርስቲያን አዋጅ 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 እያለ እየጮኸ የነበረ ልጅ ነው። ከፊት ለፊት አውደ ዓመት እየመጣ ነው። ይሄው እስር ቤት ነው ያለው። ስለዚህ ፍትህ ልትሉ ይገባል። የተዋህዶ ልጆች፣ በተለይ የወላይታ ልጆች የት አላችሁ? እኛ ያገኘነው ይሄንን information ከማን ነው? ከኩኔ ደመላሽ የአርባ ምንጩ ልጅ ከሱ ላይ ነው፣ ከሱ page ነው ያገኘነው። ምን አድርጎ ነው የታሰረው ይሄ ወንድማችን? አንዱሻ የቤተ ክርስቲያን ድምፅ ነው። አንዱሻ 27 page ን ገብታችሁ ብታዩ ለተጎዱ ቤተ ክርስቲያናት፣ በየገጠሩ ለሚገፉ ቤተ ክርስቲያን፣ ገንዳ አባ ቅድስት በዓታ ለማርያም የወላይታዋን ስናስብ አንዱሻ 27 page አይረሳም። በቅርቡ በአሁን ደግሞ በኪንዶ ኮይሻ በሀናዜ ኦርቶዶክሳውያን ላይ ለሚደረገው ቦታው ድረስ ሄዶ ዝናብ ፀሐይ ሳይል ሄዶ ድምፅ የሆነ የቤተ ክርስቲያን ድምፅ ነው። በገሙ ጎፋ ዙሪያ፣ በመስኬቶ፣ በሳውላ፣ በተለያዩ ቦታዎች ላይ ቤተ ክርስቲያን በምትገፋበት ሰዓት ድምፅ የሚሆን ልጅ ነው። በአዲስ አበባ ያኔ በኮሪደር ምክንያት የከርቸሌው ሚካኤል ሲነካ የዛኔም ድምፅ የሆነ ልጅ ነው። በአራቱም አቅጣጫ ቤተ ክርስቲያን ስትነካ ድምፅ የሚሆን ወንድማችሁ አንዱሻ 27 page ወይንም መምህር አንዱሻ ስራውን ትቶ መምህርነቱን ትቶ ጊዜውን ለቤተ ክርስቲያን እየሰጠ ያለ ወንድማችን በእስር ላይ ነው የሚገኘው። የት አላችሁ የወላይታ ዲያቆናት? የት አላችሁ? ድምፅ ሁኑለት ለዚህ ወንድማችሁ። ፍትህ ለአንዱሻ 27 page እያላችሁ ፖስቱ። ማርያምን እኔ ደንግጫለሁ። እኔ በጣም የማከብረው ለቤተ ክርስቲያን በጣም ዋጋ የሚከፍል ልጅ ስለሆነ በመታሰሩ እኔ ደንግጫለሁ፣ አዝኛለሁ። ፍትህ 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 ለአንዱሽ፣ ፍትህ ለአንዱ አለም፣ ፍትህ ነው የምንለው። ማርያምን የወላይታ ልጆች የታላችሁ? እኔ እያንዳንዳችሁ ስማችሁን እየጠቀስኩ ነው። እኔ ማርያምን ቪዲዮ ምሰራባችሁ ውጡና ለአንዱ ዓለም ውጡና ድምፅ ሁኑለት። ሌሎቻችሁም ኦርቶዶክሳውያን አዋጅ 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 እያለ ለቤተ ክርስቲያን አዋጅ አዋጅ እያለ የወላይታ ጋንዳባ ቅዱስ በዓታ ለማርያም ቤተ ክርስቲያን ይዞታዋ እንዲመለስ ያደረገ ጀግና ልጅ ነው። ዛሬ እስር ቤት ነው የሚገኘው። እያንዳንዳችሁ ወጥታችሁ ቪዲዮ ስሩለት፣ ቪዲዮ ስሩለት፣ ድምፅ ሁኑለት። ድምፃችን ነው የታፈነው። የቤተ ክርስቲያን ድምፅ ነው የታፈነው። ድምፅ ሁኑለት። ወጥታችሁ ውጡና ድምፅ ሁኑለት። በምን ምክንያት እንደታሰረ ድምፅ ሁኑለት። እሱ ለሌሎቹ ድምፅ ሆኖ የታሰሩትን የሚያስፈታ፣ የተያዘውን የቤተ ክርስቲያን ይዞታን የሚያስለቅቅ ወንድማችን ነውና ውጡና ድምፅ ሁኑለት። ለዚህ ለአንዱ 27፣ ለአንዱ ዓለም፣ ለአንዱ ዓለም አንዱ 27 የቲክቶክ አካውንቱ ነው። ማርያምን በጣም ደንግጫለሁ። በጣምም ከፍቶኛል። እናቴን ስሜቴን መቆጣጠር ነው ያቃተኝ እኔ ሳይ ማለት ነው።
አዎ እንግዲህ ወንድማችን አንዱ ዓለም እንግዲህ አንዱ ሲፈታ አንዱ ስለ ቤተክርስቲያን የሚጮኸው ሲፈታ፣ ሌላው ደግሞ ስለ ቤተክርስቲያን የሚጮኸው መታሰሩ እንግዲህ አሁን እየለመድን ይመስለኛል አይደል? የሆነ ጊዜ ላይ ገላ የታሰረ ሲባል ስለ እሱ እንጮህ፣ እሱም ይፈታል፣ ሌላ ይታሰራል። ምክንያታቸው እንኳን የሚታሰርበት ምክንያት እንኳን አጥጋቢ ሆኖ አናውቀውም፣ አናገኘውም። ታሰረ ተባለ፣ ተፈታ ተባለ፣ ለምን ታሰረ የሚል ነገር ብዙ ጊዜ አንጠይቅም። ለምንድን ነው የሁሉ መከራ እየደረሰበት ያለውን ነገር የሚለውን ነገር አንጠይቅም። እንዴት ጥጋበኛ ሴት እንኳን አሳስራ ካሰኛት በኋላ ትንሽ ቆይታ ደግሞ መግለጫ የምሰጥበት ደረጃ ላይ እየደረስን እያየን ነው እንዳለ ነው። እና እንግዲህ መድኃኒዓለም ይድረስ። አንዳንዴ ኦርቶዶክሳውያን ታስረው ሲፈቱ ለምን ታስረው የሚለው ነገር ጩኸት አንጮህም። መፈታታቸው ላይ ደስ ይለናል፣ እንኳን ተፈቱ። በአንጻሩ ደግሞ ፕሮቴስታንቶች ታስረው ሲፈቱ ታስታውሱ አቤል አቡና ታስሮ ተፈቶ ነበር። ከታሰረና ከተፈታ በኋላ አሳሰረ የተባለው ሰው ታስሮ ነበር። እሱም ቢሆን ትላንትና በስቲያ በዋስ ይፈታል ተብሎ ሲጠበቅ ነበር፣ አልተፈታም። እንደውም ፖሊስ ዛሬ አዲስ ያወጣው መግለጫ አለ፣ ላሰማችሁ።
ፓስተር ገቢ ጉተማን ፖሊስ አልፈታም ብሏል። አልፈታም ያለበትን ምክንያት እነግራችኋለሁ። ሰው በማሳገት ወንጀል ተጠርጥረው በእስር ላይ የሚገኙት ፓስተሩ ትናንትና እንደዘገብንላችሁ በ50 ሺህ ብር ዋስትና እንዲፈቱ ፍርድ ቤት አዞላቸው ነበር። ፖሊስ የምርመራ ጊዜ ጠይቆ ነበር፣ 14 ቀን ተጨማሪ ጊዜ። ሆኖም ግን ፍርድ ቤቱ ያንን የፖሊስን ጥያቄ አልቀበልም በማለት ፓስተር ገቢ ጉተማም ከእስር እንዲለቀቁ ተወስኖ ነበረ። ቤተሰብም 50 ሺህ ብር የተባለውን ዋስትና አስይዘው ከፍለው የመፈቻ ሁሉም ወደ ፖሊስ ጣቢያ ይዘው ሄደው ነበረ። ግን ፖሊስ አልለቃቸውም ብሏል። ፖሊስ አልለቅም ያለበት ምክንያት አለኝ እያለ ነው። እንደምታውቁት ፓስተሩ የተለያዩ በአዲስ አበባ ከተማ ከባለስልጣናት ጋር ግንኙነት አለኝ፣ ከንቲባዋን አውቃለሁ፣ ጠቅላይ ሚኒስትሩ በእጄ ናቸው ምናምን እያለም በብዙ ቦታዎች ላይ መሬት ለመቀማት እንደዚሁም ሰዎች ለማስነሳት ብዙ ሙከራዎች ያደርጋል ተብሎ ሲከሰስ መቆየቱ ይታወቃል። ከምንም በላይ ደግሞ እነዚህ ከእገታ ጋር በተያያዘ እጁ አለበት ተብሎ ነበረ። እሱም በፍርድ ቤት ሲከራከር እኔ ሳልሆን የመንግስት ታጣቂዎች ናቸው ያገቱት በሚል ተከራክሯል። ይሄም በከፍተኛ ሁኔታ መነጋገሪያ እንደነበረ የሚታወቅ ነው። አሁን ፖሊስ በእሱ ላይ በፓስተሩ ላይ ተጨማሪ ማስረጃዎች አሉኝ፣ ስለዚህ ክስ መሰረት አለ በሚል ይግባኝ እንደሚጠይቅ ስለገለጸ በዚህ መሰረት ከእስር እንደማይለቃቸው ተናግሯል። ስለዚህም የፊታችን ሰኞ ፓስተር ገቢ ጉተማ ፍርድ ቤት ይቀርባሉ፣ ከፍተኛ ፍርድ ቤት። ፖሊስም ይግባኝ ይጠይቅባቸዋል ማለት ነው። ተጨማሪ መረጃዎችን ተከታትለን እነግራችኋለሁ።
እነሱ ጋር እንደዚህ ነው። እኛ ጋር ደግሞ ከታሰረ በኋላ ለምን ምናምን የሚባል ነገር የለም። እነሱ ጋር ታስሮ ግን ደግሞ ፍርድ ቤትን ቢለቅ ደግሞ አልለቅም ብሎ እየተከራከሩ ነው ያሉት። ምክንያቱም ሌሎች ፋይሎች አሉ ተብሎ ስለሚታሰብ። እኛ ጋር አሁን ወንድማችን ነጋሽ ታስሮ ነበረ፣ ተፈታ። ስንዱ ላይ ምን ተደረገች? ምንም። ስንዱ ተጠይቃለች ወይ? ማንም። እስቲ እግዚአብሔር እንደው ምሕረቱን ይላክለትና ይሻለውና ከተሻለው በኋላ የሚያወራውን ነገር የሚለውን ነገር የምንሰማ ይሆናል። ወንድማችን አንዱሻ ደግሞ አንዱ ዓለምን ደግሞ እንድትፈቱልን ደግሞ በአስቸኳይ እንጠይቃለን። በተለይ ኦርቶዶክሳዊ ይሄን ነገር share አድርጉት፣ ለብዙዎች አድርሱት። ጩኸት እንጩህ፣ ትክክለኛ አግባብ የሆነውን ጩኸት መጮህ ያለብን ይመስለኛል። እንግዲህ ዛሬ ጳጉሜ 2 ነው፣ ነገ ጳጉሜ 3 ነው።
ሰርሆተ ሰማይ ተብሎ ደግሞ ይነገራል። ምንድን ነው የሚለውን ነገር መምህራችን ጳውሎስ መልካ ሥላሴ የሚሉን ነገር አለ፣ እንስማቸው።
ጳጉሜ 2 ሌሊቱን አይተኛም ይላሉ አባቶቻችን። ከእኩለ ሌሊት በኋላ ርኅወተ ሰማይ ይባላል። የዓመቱ ሁሉ ጸሎት እንዲያርግ የመጨረሻው የኢትዮጵያ ቤተክርስቲያን ንግስ ስለሆነ ከጸሎቱ ጋር ልመናችን ለዓመቱ ያበቃን እግዚአብሔር ለከርሞ እንዲያደርገን ሌሊት ተነስተን በትጋት እንድናድር አባቶች ያስጠነቅቃሉ። የጨመርክልኝ አምላክ ሆይ ጳጉሜን ጨምረህልኛል፣ ዘመን ሞልተህ ሰጥተህ ትርፉን ሰጥተኸኛል። አንተ በአንተ ዘንድ ሁሉ በረከት ነው፣ ከአንተ ያነሰ ተሰጥቶኝ አያውቅም። ይህን ከሰጠኸኝ ቤቴን፣ ትዳሬን፣ ኑሮዬን፣ ሕይወቴን፣ ልጆቼን፣ እኔን፣ ቤተሰቦቼን፣ ወንድሞቼን፣ እህቶቼን፣ ባልንጀሮቼን፣ ቤተሰቦቼን፣ ሀገሬን፣ ዓለምን ጠብቃት ብላ ቤተክርስቲያን በዚያ ቀን ጸሎታ ሁሉ ወደ ሰማይ የሚያርግበት ልዩ የጸሎት ወቅት ነው። እግዚአብሔር ዘመን ጨምሮልናል። ማን ይመስገን? ክብርና ምስጋና ለስሙ ይሁን። ሌላ ወርሃ ጳጉሜ፣ ወርሃ ጳጉሜ የምጽአት መታሰቢያ ተብሎ ይነከራል፣ ይዘከራል። የምጽአት ትምህርት በቤተ ክርስቲያናችን ሶስቴ ወይንም አራት ጊዜ ይታሰባል። በአብይ ጾም እኩሌታ ይነገራል። ጌታ በደብረ ዘይት ተራራ ላይ ምጽአቱን ያስተማረበት። ከዚያ ቀጥሎ ደግሞ ከስብከት በፊት ባለው ሳምንት ይሄ ጊዜ ይታሰባል። አሁን ደግሞ በዚህ ወቅት የጳጉሜ መጨረሻ እግዚአብሔር የጨመረልን ዘመን ላይ ሰው ተጨመረልኝ ብሎ እንዳይቀብጥ፣ ስጋዊነት እንዳይስበው፣ ዓለም እንዳያታልለው እግዚአብሔር ይመጣል ይላል የጳጉሜ እሑድ። እግዚአብሔር እሰ ገሃደ ይመጽእ፣ አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር እምሥራቀ ፀሐይ እስከ ነዓረብ ወእምጽዮን ስነ ስብሐቲሁ እግዚአብሔር እሰ ገሃደ ይመጽእ። የአማልክት አምላክ እግዚአብሔር ተናገረ፣ ከፀሐይ መውጫ እስከ መግቢያ ድረስ ከክብሩ ውበት ከጽዮን እግዚአብሔር ግልጽ ሆኖ ይመጣል። እግዚአብሔር ይመጣል። ዘመን ስለጨመረ እግዚአብሔር አይዘገይም፣ ይመጣል። አምላካችን ይመጣል፣ ዝምም አይልም። አውዶሂ አውሎ ብዙ፣ በዙሪያውም ብዙ አውሎ አለ። እግዚአብሔር ጻድቃንን ሰብስቡልኝ ይላል። አስተጋብኡ ሎቱ ጻድቃኑ እለ ይገብሩ መሥዋዕተ ዘበሕጉ፣ ስለ ሕጉ መስዋዕትን ያዘጋጁትን ሊመርጥ ይመጣል። ስለዚህ ምዕመናን ራሳቸውን ያዘጋጃሉ በጳጉሜ። አዎ ጌታ ይመጣል፣ ሊፈርድልን ወይም ሊፈርድብን ይመጣል። ጌታ ይመጣል፣ ምርቱን ከገለባው ሊለይ ይመጣል። እግዚአብሔር ይመጣል፣ ለተገፉት ሊቆምላቸው የገፉትን ሊያስወግዳቸው እግዚአብሔር ይመጣል። የሰው ላብ፣ የሰው ደም፣ የሰው እንባ ያለባቸው ሊፈርድባቸው ይመጣል። ጠንቋይ፣ ስርማሽ፣ ቅጠል በጣሽ የሆኑትን እመቀመቃት ሊወረውራቸው እግዚአብሔር ይመጣል። የሰው ደም እጃቸው የረከሰባቸው ሰዎች የሰው ላብ የበሉ የሰው እንባ ያለባቸውን እግዚአብሔር ገሃነመ እሳት ሊጥላቸው ይመጣል። ከክብሩ ውበት ከጽዮን እግዚአብሔር በግልጽ ይመጣል። በአእላፍ መላእክቱ ታጅቦ እግዚአብሔር ይመጣል። ዘመን በተጨመረልን ቁጥር ምድር ጣፍጣን ኃጢአት እንዳንሰራ ጳጉሜ የመማፀኛ ሳምንት ትባላለች። በዓለሙ የ12 ወር የ13 ወር ጸጋ ባለቤት ኢትዮጵያን ያደርጋታል። ያልተዛነፈ የሚመች የዘመን ቀመርና ቁጥር ያላት ቤተክርስቲያን መጽሐፍ ቅዱስን መሰረት አድርጋ ታሳያለች። በጣም የሚገርመው የጳጉሜን ደመና ተሻግረን መስከረም ሲገባ በአዲስ ፀሐይ ነው የምንቀበለው። የትም ቦታ እንሆን ኢትዮጵያውያን በአደይ አበባ የፈካች አዲሲቷን ዘመን በአዲሲቷ ሀገራችን ላይ በአዲሲቷ ምድር ላይ እንደገና በአዲስ ኪዳን ስያሜ እንቀበላለን። ይሄ የተዋህዶ ልዩ አርማ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ምዕመናን ልጆቿን ተዋህዶ ከወንጌል ተለይተው እንዳይኖሩ በጳጉሜ ታስጠነቅቃለች። ጌታ ይመጣል። ምን ይዘህ ነው የምትጠብቀው? ያን ጊዜ እግዚአብሔር ሲመጣ ድንግል ማርያም ሆይ አመ ይመጽእ ወልድኪ መንፈቀ ሌሊት በስልጣን አሜሃ ይበክዩ ኃጥአን ወይትፌስሑ ጻድቃን አሜሃ።
እናመሰግናለን መምህራችን ጳውሎስ መልካ ሥላሴ። እንግዲህ ሰረሆተ ሕዝብ ነው። ስለዚህ የሚችል ሰው ከሌሊት ጀምሮ ነቅቶ በተወሰነ መጠን ሙሉ አቅሙ ሌሊት ሙሉ የሚችል ካለ እሰየው፣ እየጸለየ ቢያድር ቢያመሰግን እሰየው ነው። ካልሆነ ግን የተወሰነ መጠን እንኳን የሚችለውን መዝሙረ ዳዊትም ውዳሴ ማርያም መልካ መልኩንም የማድረስ የሚችለውን ነገር ቢያደርስ የሰማይ መከፈት ስለሚሆን እንግዲህ ጸሎታችን ሁሉ ይሰማል ተብሎ የሚታሰብበት የሚታመንበት ነው። አንድም ደግሞ ምጽአተ ክርስቶስን የምናስብበት የምንዘክርበት ነው። ተዘጋጅቶ መጠበቅ እግዚአብሔርን ማሰብ የሚገባ ነገር ስለሆነ ሁላችንም ከወዲሁ እንድናስበው ነው። እንደው ካለፈ በኋላ ነገ ከምሰራላችሁ ዛሬ ማድረግ የምትችሉትን ነገር እንድታስቡት ብዬ ስላሰብኩኝ ነው ይህን ነገር ያዘጋጀሁላችሁ።
ወደ ጉዳያችን ደግሞ ልመለስ። ወደ አንዳንድ ጉዳዮች እንመልከት። Social media ላይ አንዲት ያው እህታችን በባለፈውም ገና የ21 ዓመት እህት ልጅ ስትፍጨረጨር እውቅና ስትፈልግ ወይ ደግሞ ይሄ attention seeker መሆንን እያየንባት የነበረች ልጅ ነበረች። አሁን አልፎ ተርፎ ደግሞ እንግዲህ ወደ ቤተ ክርስቲያን መታለች። አንዳንዴ አደብ ማስገዛት ወይ ደግሞ ትክክለኛ አግባብ ያለውን ነገር ነግሮ ማሳረፍ ተገቢ ነው ብዬ ስላሰብኩኝ አንድ ጉዳይ ብቻ ላቀርብላችሁ። እንደማትፈልጉ ታውቃለሁኝ፣ ግን አንዳንድ ጉዳዮች ላይ ዝም ብሎ ታይቶ የሚታለፉ ነገሮች እንዳልሆነ ግን አውቃለሁ። እውነት ነው። Attention seeker ነች። በጣም attention ትፈልጋለች በአሁኑ ሰዓት ላይ። ለዛ ነው ሰው መልስ እንዲሰጣት ስለምፈልግ በነገሮች ላይ የማይመለካት የማታውቃቸውን ነገሮች ጭምር ስትዘባርቅ የምናያቸው እና ከዛ ውስጥ እንግዲህ ከዘባረቀቻቸው መካከል አንደኛው አስራት በኩራትን በተመለከተ የሰራችው አንድ ጉዳይ ነው። እሱ ላይ አንድ ምላሽ ልስጣት።
በኩራት ሲባል ገንዘብ ማስገባት ለሚመስላችሁ ሰዎች፣ የምር ግን ፈጣሪ እኔ ልጠይቃችሁ ወይም ደግሞ ራሳችሁን ጠይቁና ገንዘብ ፈጣሪ ምን ያደርግለታል ማለት ሰጣችሁት አልሰጣችሁት እሱ ከምኑ ላይ ነው እንትን የሚልለት ማለት እንድትመልሱልኝ እፈልጋለሁ። ከምናገኘው ላይ 10% መስጠት ሲባል ብዙዎቻችን የሚመስለን ገንዘብ ነው። የተነገረንም እንደዛ ነው። ግን የምር የምር ስለተነገረን ነው ገንዘብ አስገቡ ስለተባለ ነው ወይስ የምር ገብቷችሁ ነው ገንዘብ የምታስገቡት? እውነታው ግን 10% ማስገባት ሲባል really ገንዘብ አይደለም። ግን እናንተ የሚመስላችሁን comment ላይ አስቀምጡልኝ። ከዛ ውጭ ግን ምን ለማለት እንደተፈለገ እኔ በትክክል ቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ። ቀጣይ ቪዲዮ እንዳያመልጣችሁ እኔም follow ና like ማድረግ
እንዳልኳቸው ነው። በቃ attention seeker መሆን ነው፣ attention ፍለጋ ነው። ቤተክርስቲያናችን አስራት በኩራት ስትል አስራት ነው። ከማናቸውም ከምናገኛቸው ገቢዎች በአጠቃላይ አስራት አስረኛ አንድ አስረኛውን እናወጣለን። ከእህል የሚወጣ አስራት አለ፣ ከሰዓት የሚወጣ አስራት አለ፣ ከምናስገባው ከገቢያችን የምናወጣው አስራት አለ። ከሁሉም ነገር ከምናገኛቸው እግዚአብሔር አምላካችን ጤናን ሰጥቶ ጉልበትን ሰጥቶ ባርኮልን ከሰጠን ከማናቸውም ነገር ከምናገኛቸው ነገሮች አስረኛውን ነው የምናስገባው፣ አንድ አስረኛው ማለት ነው። አስራት የሚባለው እሱ ወይም tenth የሚባለው ማለት ነው። ስለዚህ እግዚአብሔር አምላካችን ከብር ብቻ አይደለም፣ ከሰዓታችን ይፈልጋል፣ ከጉልበታችን ይፈልጋል፣ ከሁሉ ነገራችን ይፈልጋል። ከምናገኛቸውም ከማናቸውም ምርቶች ጭምር መጀመሪያ ላይ እንደምታውቁት በተለይ ገጠሩ ላይ ያላችሁ ሰዎች የምታውቁት ከሚመረተው መጀመሪያ አፍላ እንደውም ወደ ቤተክርስቲያን አስራት ተደርጎ ይገባል፣ በኩራት ተደርጎ ይገባል። ስለዚህ አስራቱንም በኩራቱንም ሁሉም እንዳለ ቤተክርስቲያናችን ተምረነዋል። እናንድ ሰው ግን ክርስቲያን ነኝ ብሎ ግን እንደው ከበር ከመሳለም ውጪ ቤተክርስቲያን ምን ታስተምራለች እንዴት ታስተምራለች የሚለውን ነገር ግን ሳያውቁ አልፎ ተርፎ እግዚአብሔር ሲተቹ አሁን አንዳንድ ሚዲያዎች ላይ እያየሁ ነው። እግዚአብሔርን የሚተቹ፣ እግዚአብሔርን የሚሳደቡ፣ እግዚአብሔርን የሚያንቋሽሹ በዓለም ላይ በውጭ ዓለም የምናውቀው የነበረውን ክፍታፍነት ወደ ሀገር ውስጥ ያስገቡ ሰዎች እያየን ያለ ነው። እንደዚህ አይነት ሰዎች ደግሞ ሚዲያ ተሰጥቷቸው እንዲለፈልፉ ደግሞ እየተደረጉ ነው ያሉት። የሆነ ሆኖ የመናገር ነፃነት የመናገር መብት አላቸው። የመናገር መብታቸውን ግን ብዙውን ጊዜ ላይ የሚተገብሩት የክርስትናው አምላክ ላይ እንጂ የሙስሊሙ አምላክ ላይ እንደዛ ሲናገሩ ሰምታችሁ አታውቁም። ሁል ጊዜም ቢሆን የሚናገሩት እግዚአብሔርን እንጂ አላህን ሲናገሩ፣ ምክንያቱም አላህን ቢናገሩ አንገታቸውን ለመሬት እንደሚዳረጉላቸው ስለሚያውቁት እንደው መሐሪ የተባለው ይቅር ባዩ ታጋሹ የተባለው እግዚአብሔርን ግን ዘወትር አፋቸውን ሲከፍቱበት ግን እናያለን። በጣም አሳዛኙ ነገር ነው። ወደ ዘአማኑኤል ጉዳይ እንግባ። ከዘአማኑኤል ጋር አውርተናል። ዘአማኑኤል quote unquote መጋቢ ሐዲስ ከሚባለው ጋር ማለት ነው ለማውራት ሞክረናል። ለማንኛውም እሱን ሀሳብ እነግራችኋለሁ። አስቀድሜ ግን እኚህን አባት ስብከት ላሰማ።
አላገባውኝም የሚሉ ሰዎችን እየሰማን ያለ ነው አይደለ? እኔ እኮ ለ process ነው ብዬ ነው የሚሉ በቅዱስ ቁርባን የሚነግዱ፣ በቤተ ክርስቲያን የሚያላግጡ፣ ስርዓተ ቤተ ክርስቲያንን በአደባባይ ሲጥሱ ትሰማላችሁ። እንሰማለን አይደል እንዴ? አሰሙ ምን ነው እናንተ አይደል የምትውሉት እዚሁ ቲክቶክ ላይ የምታመሹት እናንተ አይደላችሁ? እየሰማን እኮ ነው ያለነው። ምንሽን ጠርተሽ ነው ያላት? እህቶቼ እናንተ ንገሩኝ፣ ግድ የለም እናንተ ንገሩኝ እስቲ። የጠየቃት የክብር ባለቤት ክርስቶስ ነው። እሱን መዋሸት ትችላለች ወይ? እንዲህ አለችው፣ ባል የለኝም አለችው። ምን የለኝም? ዛሬ የምንሰማው አይኔን ግንባር ያርገው። ምኔን ግንባር ያርገው? አይኔን ግንባር ያርገው። እንደው ከሰው ልንደበቅ እንችላለን፣ ከማን መደበቅ አንችልም። እንደው በመድኃኒዓለም ከማን መደበቅ አንችልም። ከእግዚአብሔር መሰወር አንችልም። አያችሁ፣ ከእግዚአብሔር መሰወር አንችልም። እግዚአብሔር ጨለማ አይሸፍነውም። በአደባባይ የሰራነውን የሸፈነልን ከባቴ አበሳ ስለሆነ ነው። ጨለማንም ተገን አድርገን የሰራነውን የደበቀልን መሐሪ ስለሆነ ነው። አይደለም እንዴ? በቃ ምሮን ነው እንጂ መርምሮን አይደለም። እዚህ ውስጥ ሁላችን የተማረን ነን። እዚህ ውስጥ ሁላችን የተሸፈነልን ነን። እና ባል የለኝም በማለትሽ እውነት ተናገርሽ አላ ጌታ። ምን ተናገርሽ? ምን ተናገርሽ?
ምክንያቱም ብእሲ ወብእሲት አሐዱ አካል እሙንቱ፣ በቃ አንድ ወንድ ለአንድ ሴት ነው የተፈቀደው አይደል? እሷ በየዓመቱ እያገባች እየፈታች እያገባች ባል ጥሏት እየሄደ እየሞተባት የኖረች ሴት ናት። ቀድሞ አምስት ባሎች ነበሩሽ አላት። ቀድሞ ስንት ባሎች? ስንት ባሎች? ስንት ባሎች? ልብ አድርጉ፣ እግዚአብሔር ያሳያችሁ። ስንት ባሎች? አምስት ባሎች። አሁን በቤትሽ ያለውስ ባልሽ አይደለምን አላት። ስንተኛው ሊሆን ነው? ሰዓቱ ስንት ሰዓት ነው? ልብ አድርጉ። ይሄ ሰዓት ዝም ብሎ አይደለም። በ6 ሰዓት ያገኛት ስድስተኛውን ህይወት ሊባርክላትና ሊያሳርፋት ነው። በአደባባይ የምትተችበት ትዳር ነበረ። ይሄንንም ትፈታው ይሆን? ይሄም ትቷት ይሄድ ይሆን? ይሄንንም ትተወው ይሆን እያሏት ሰዎች ይፎካከሩባት ነበረ። ዓለም ሁሉ ስለ እሷ ይነጋገርባት፣ ቡና መጠጫ አደረጋት ሴት ነበረች። በቤት ያለውስ ባልሽ አይደለም ምን አለ። በዚህ ሰዓት ምን ተናገረች መሰላችሁ? አባቶቻችን መሲሁ ይመጣል ይወርዳል፣ እሱ ሲመጣ ሁሉን ይነግራችኋል ብለው ነግረውናል እኮ፣ አንተ እሱ ነህ አለችው። የሰማችሁ ነው። የማነጋግርሽ ነቢያት ትንቢት የተናገሩልኝ ይመጣል ብለው የተናገሩልኝ እኔ ክርስቶስ ነኝ አላት። ማነኝ አላት? ጥምሽን ልቆርጥ የመጣው እኔ ነኝ። ቤትሽን ላስተካክል የመጣው እኔ ነኝ። ትዳርሽን ልባርክልሽ የመጣው እኔ ነኝ። ለዘመናት የተገነባውን ግንብ ያፈረስኩልሽ፣ አይሁድና ሳምራውያን መካከል የነበረውን ጥላቻ የጥላቻውን ግንብ አፍርሼ፣ የዘረኝነትን ግንብ አፍርሼ አጠገብሽ የማነጋግርሽ ማነኝ አላት? እኔ ነኝ አላት። በነገራችን ላይ በቤተ ክርስቲያናችን ስለ አንደኛው ስለ ኃጢአታችን ግንብ መፍረስ ሁሉ ቤት ይነገራል። ታስተውል ካህኑ።
ያው በደንብ እንድታውቁት ብዬ ነው። ብዙ ሰዎች ባላቸውን ሚስታቸውን እየደበቁ አላገባንም አላገባሁም የሚለውን ነገር አምጥተው አሁን ከወቅታዊ ጋር አገናኝተውታል። እንግዲህ ከአማን ጋር አውርተናል። ሰፊ ጊዜ ወስደን ያወራ ነው በ group call ላይ ማለት ነው፣ ዋትስአፕ ላይ። እንግዲህ ትላንትና ነበር ይቅርታ እንደሚጠይቅ ተነጋግረን የነበረው። ትላንትና የይቅርታ ቪዲዮ ይሰራል ብለን ጠብቀን ነበር፣ አልሰራም። ዛሬም ጽፌለታለሁኝ። ምነው ስለው እየተዘጋጀሁኝ ነው እሰራለሁኝ ብሏል። ያ የተነጋገርነው ነገር እንግዲህ ካላቀረበ እና ካልሰራ አዲስ ነገር update ሊኖር ስለሚችል እኔም ከወዲሁ አሳውቃችኋለሁ። እርግጠኛ ሆኜ የምናገረው መስራት ያለበትን ነገር አንድ ሁለት ሶስት ብለን ነጥብ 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 አውጥተን ተነጋግረናል። በዚህ በዚህ ጉዳዮች ላይ ጥፋተኛ ነህ፣ ጥፋትን አምነህ እንድትቀበል ብለነዋል፣ ነግረነዋል። ወደ መምህራችን ዲያቆን ሄኖክ ኃይሌ ከመሄደ በፊት አንድ ነገር እናንሳ። ትናንትና እንዳልኳችሁ እንዳረሳው ብዬ ስላሰብኩኝ አነሳሁት። ትናንትና የቁርባን ጉዳይ በተገናኘ አንድ እያጨቃጨቀ የነበረ ቲክቶክ ላይ ነበረ፣ የህብረት ቁርባን ስለመቁረብ የሚለው ጉዳይ ማለት ነው። እንግዲህ የህብረት ቁርባን ስለመቁረብ የሚለው ጉዳይ ላይ ወንድሞቻችን እነ አክሊልና ናታኔም ሀሳቡን ማህበራዊ ሚዲያ ላይ ተሰራጭቶ ነበረ እንደሚቆርብ፣ እነ ቴዶ ዘሩፋኤልም ጭምር ይህን ነገር ማስታወቂያ ሰርተውበት ነበረ። የሆነ ሆኖ ግን በማይታወቅ ሁኔታ ይሄ ነገር እንደተቋረጠ አክሊል ራሱ በቴሌግራም ቻናሉ ላይ ያሳወቀ። እንግዲህ በጣም ተናዶ ነበር፣ በጣም ተማሮ ነበር። በእርግጥ ነው ሊያናድ ሊያማርር የሚችል ነገር ነው፣ ግን ባልታወቀ ሰዎች እንደተስተጓጎለ ታይቶ ነበረ። ከዛ ጋር በተገናኘ ሁለት ነገሮች እንደ ምክንያት ሆኖ የቀረበው ይመስለኛል። አንደኛው ታላቁ ጅብሪል፣ ወንድማችን ታላቁ ጅብሪል profile ላይ፣ profile ሳይሆን history ላይ story ላይ ያደረገው ነገር እንደ አንድ መጨቃጨቂያ ሆኖ ነበረ። ሌላም ደግሞ አንድ ወንድማችን እንደዚሁ story ላይ ያደረገው ነገር እንደ መጨቃጨቂያ አድርገው እነሱ ይህን ነገር እንዳስተጓጎሉት እየቀረበ የነበረ ነገር ነበር። ነገር ግን አስተዳደሩ የቤተክርስቲያን ቅዱስ ዑራኤል አስተዳደር አባ ቆሞስ አባ ኪዳነ ማርያም ዮሴፍ የተባሉ አባት እንግዲህ ምላሹን እዛው ጠዋት ላይ አውደ ምሕረት ላይ ምላሽ ሰጥተዋል። ለምን እንደተቋረጠ እንግዲህ ከተቻለ ላንብብላችሁ። ይህን የተናገሩት እንዳልኳችሁ የደብሩ አስተዳዳሪ ቆሞስ አባ ኪዳነ ማርያም ዮሴፍ የሚባሉ ናቸው ማለት ነው። በአውደ ምሕረት ላይ ይህን ነገር የተናገሩት ነገር ነው። የተናገሩት ነገር እንደወረደ እኔ እንደተላከልኝ ላንብብላችሁ። የዛሬ 15 ቀን ዓመቱ እየተገባደደ ነውና ተዘጋጅታችሁ ጳጉሜን ስጋውና ደግሞ ለመቀበያ አድርጉት ብለው የደብሩ አጥቢያ ምዕመናን እንዳስተማራቸው ጠቅሰው ለቅዱስ ቁርባን መቀበል እንዲሁ እንዲህ የሚተጋ ወጣት መኖሩን አድንቀዋል። እግዚአብሔርንም አመስግነዋል። ይሄ ማለት ጥያቄ ከመጣላቸው በህብረት ለመቁረብ ተፈልጓል። ጳጉሜ መጨረሻ ላይ እንግዲህ ጳጉሜ ዛሬ ሊቆርቡ ማለት ነው። ጳጉሜ መጨረሻ ያለውን እሑድን ሰብሰብ ብለው ለመቁረብ ታስቦ እንደነበረ ተነግሯቸው ደስ ብሏቸው ነበረ። እንደ ማሳሰቢያ እንደ ምክርም እንዲህ ብለዋል። የንስሐ አባት ኖሯችሁ ንስሐ መግባታችሁን ቀኖና መቀበላችሁን እና መፈጸማችሁን አውቀን የበደላችሁትን መካሳችሁን፣ የቀማችሁትን መመለሳችሁን፣ የተጣላችሁትን ይቅርታ መጠየቃችሁን የሚያውቅ ካህን ሲሆን ከጎናችን ኖሮ ስጋውና ደሙ ብናቀብላቸው እጅጉ ደስ ይለናል። ቢቻል ደግሞ በየደብሩ ብታከፋፍሉ ለእኛም ጫናው ይቀንስናል፣ ለዝግጅቱም በነዋል ወይ ደግሞ ተብሏል፣ እንደዚህ ተብሏል። በጣም ብዙ ሊሆን ተብሎ ስለታሰበ ብዙ ሊሆን ይችላል ስለታሰበ ይህን ነገር ለየደብሩ አከፋፍሉ እኛ ጋር ብቻ ጫናው እንዳይመጣ ብለን ነበር ወይ ደግሞ ብለዋል በሚል ነው። ከዛ ኋላ እንደ ምክንያት የቀረበው በውጭ ሀገር ያሉ በውጭ ሀገር የሚቀድሱ አብያተ ክርስቲያናት ካህናትን ይዋዋሳሉ። አንድ ቦታ በተለይ እንደ ሰፊ ዝግጅት ሲኖር አንድ ቦታ ካህናት ይመጡና ይዋዋሳሉ የሚለውን ነገር አንስተዋል። በውጭ ሀገር የሚቀድሱ በአብዛኛው እሁድ ዕለት ሄደው ቀዳሽ ቀሳውስትን፣ ዲያቆናትን የተሟሉበት ተፈልጎ በዚያ ደብር እንሰበሰብ ተብለው ነበር። ያን ልማድ እዚህ ቀዳሽ ካህናትና ማስቀደሻ ዕለታት ባላነሰበት ሀገር ለማድረግ መሞከሩን ሳይቸግር ጨው ብድር ነው ብለው ኮንነውታል። የማለት ውጭ ሀገር ላይ ያው ካህናት እጥረት ብዙ ጊዜ ስለሚያጋጥም ካህናት ከተሟላበት እንደዚህ አይነት ትልልቅ ፕሮግራሞች ሊደረጉ ስለሚችሉ እናንተ ጋርም ይሄ ነገር የሚል ሀሳብ መጥቶ ነበር። ነገር ግን ሳይቸግረን ለምን እንደዚህ እናደርጋለን? ብዙ ደብራት አሉ። ስለዚህ ተከፋፍላችሁ ይህን ነገር ተቀበሉ ወይ ደግሞ እዛ አድርጉት የሚል ነገር፣ ምክንያቱም ሳይቸግረን ለምን እንደዚህ እናደርጋለን የሚል ነው። ስለዚህ ሳይቸግር ጨው ብድር ብለው ኮንነውታል። በያላችሁበት አጥቢያ ብታደርጉት ቤተክርስቲያን አንዲት ናት የሚለውን ትምህርት ይበልጥ ጎልቶ እንዲወጣ ታደርጉታላችሁ ሲሉም አሳስበዋል። ከዚህ የተረፈ ከቅዳሴ በኋላ ማድረግ ያሰባችሁትን ጉባኤ የሰበካ ጉባኤው መክሮበትና በደንብ ተዘጋጅቶበት እኛም ተጨማሪ መምህራን ካስፈለጋችሁ መድበንላችሁ ብታካሂዱት ለወደፊትም የሚቀጥልና የሚጠቅም ይሆናል። ቀድማችሁ አወያዩን ብለዋል የሚል ነገር ነው ያለው። ስለዚህ ከቁርባን በኋላ ደግሞ ፕሮግራም የታሰበ ፕሮግራም ነበር ይመስለኛል እና ያንን ነገር ከፈለጋችሁ ደግሞ ከዚህ በኋላ እንነጋገርና እንደ አስፈላጊነቱ መምህራን ደብሩ መምህሩ ተነጋግረን መምህራን መድበን ይህንን ነገር እንድታካሂዱ እንፈልጋለን። ስለዚህ ሳይቸግር ካህናትን ተበድረን ተዋውሰን የምናካሄደው ነገር የለም። ሁላችሁም በየተለያየ አጥቢያ ላይ ተከፋፍላችሁ ይህን ነገር አድርጉ የሚል መልእክት እንግዲህ የደብሩ አለቃ ቆሞስ አባ ኪዳነ ማርያም ዮሴፍ ይህን ነገር አስተላልፈዋል። ስለዚህ እኔ ታላቁ ላይ እና አንድ ወንድማችን አለ አናፖሎጀቲክስ የሚለው ላይ ከመጮህ ምንድን ነው የተፈጠረው፣ ለምንድን ነው የተከለከለው፣ ይሄ ነገር ማገዱ ተገቢ ነው ወይስ አይደለም የሚለውን ነገር እዛው ካገዱት አካል ጋር መነጋገር ሲገባ ድጋሚ ተነስቶ መከፋፈል ወንድሞችና እህቶች መካከል ላይ መከፋፈል እንዲመጣ መስራቱ ተገቢ ነው ብዬ አላስብም። ስለዚህ ምንድን ነው የሚለውን ነገር ከምንጩ ነገሩን ማጥራት፣ እሺ ያሉት አካላት ለምን እንደከለከሉ ድጋሚ ከነሱ ሄዶ ነገሮችን ማጥራት ሲገባ ወንድሞች ላይ ስድብ፣ በተለይ ደግሞ በጣም ትናንትና ክርስቶፎሮስ ቤት ነበርኩኝና ትናንትና ሲነሱ የነበሩ ስድቦች በጣም አስጠሊታ ናቸው። እርግጠኛ አይደለሁም የሚቆርቡት እነዛ የሚጽፉ አይመስለኝም። ምክንያቱም ዛሬ ለመቁረብ ትናንትና ያን የመሳሰሉ ስድቦችን ያን የመሳሰሉ ንግግሮችን ይናገራሉ ብዬ ስለማልጠብቅ እና ይሄ ነገር አግባብነት አለው ብዬ አላምንም። የሆነ ሆኖ ግን የከለከለውን አካል ሄዶ ለምንድን ነው እንዲህ ተነጋግረን ተፈቅዶልን ሳለ ለምንድን ነው ነገር የታገደው ብሎ መጠየቁ መነጋገሩ ተገቢ መሆን የሚችል ነገር ይመስለኛል። ወደ መምህራችን ዲያቆን ሄኖክ ኃይሌ ልምጣ። ምንድን ነው ያስለቀሰው?
ቁስሉን አይተው ደስ አላቸው ይላል። በጣም የሚገርም ቃል ነው። እኛ ቁስሉን አይተን ነው ደስ የሚለን። በነገራችን ላይ ቁስሉን አይተን ቤተክርስቲያን ሕማሙን፣ ችንካሩን፣ ቁስሉን አይታ ትደሰታለች። አሁን ቁስል ምኑ ደስ ይላል? የሚፈውስ ቁስል ስለሆነ ነው። እንትን ነው በእርሱ ቁስል እኛ ተፈወስን ይል የለም። ስለዚህ ቁስሉን አይተው ደስ አላቸው። የዮሴፍ ወንድሞች ወንድማችን ብለው ነክተው የተደሰቱትን ደስታ እኛ ከትንሣኤ በኋላ በቤተክርስቲያን እንደሰተዋለን ማለት ነው። ከዚህ በኋላ በጣም የሚገርመው እንትን አሉ፣ ፈሩ። በኋላ ቢበቀለንስ ጠብቆ ብለው ደግሞ ፈሩ ይላል። ከዛ ሲነግሩት አዘነ። እንዴት ይቅር አይለንም ብላችሁ ታስባላችሁ አለ። ይህ ማለት እኛ አንዳንዴ እግዚአብሔር ይቅር አይለንም ብለን እናስባለን በነገራችን ላይ። እና አለቀሰ ዮሴፍ። ክርስቶስ ያለቅሳል። በነገራችን ላይ ይቅር አይለንም ብለን ከማሰባችን በላይ የሚያሳዝነው ነገር የለም። እግዚአብሔር አንዳንዴ እኮ ንስሐ ገብተንም አይ አሁን እንደው በቃ ምረኝ ይሆን ብለን እናስባለን። እኛ ለራሳችን ይቅርታ ማድረግ አንችልም። እሱ ይቅር እላለው ባለው መንገድ ሄደን ራሱ ንስሐ ገብተን ማረን ብለነው ግን አይ የሚምረኝ አይመስለኝም እንላለን። እኛ ለራሳችን ምህረት ማድረግ ያቅተናል። የእሱ ምህረት ከኛ በላይ ስለሆነ ማለት ነው። እኛን ከኛ በላይ ስለሚወደን እግዚአብሔር ምህረት ያደርጋል እና አዘነ፣ እንዴት ይቅር አይሉኝም እና ክርስቶስም የሚያዝነው ከኃጢአታችን በላይ ይቅር አይለንም ብለን ማሰባችን ነው ማለት ነው። እና ቤተክርስቲያናችን የዮሴፍን ታሪክ ከክርስቶስ ጋር ታገናኘዋለች። ወይን ጠጅ የምትጠጡ ስለ ዮሴፍ መከራ ለማታዝኑ ለእናንተ ወዮላችሁ የሚል ቃል አለ። ሰሙነ ሕማማት ላይ ይነበባል በእኛ ቤተክርስቲያን። ምንድን ነው ስለ ዮሴፍ መከራ ለማታዝኑ ለእናንተ ወዮላችሁ ማለት? የክርስቶስ መከራ ነው። በመጠጥ በጠጅ በምግብ ጥጋብ አይደለም የምናከብረው፣ እያለቀስን ነው። ስለ ዮሴፍ መከራ እናዝናለን የተባለው ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተነገረው ነው ማለት ነው። ዮሴፍ በክርስቶስ ይመሰላል።
መምህራችን ዲያቆን ሄኖክ ኃይሌን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። አዎ ክርስቶስ ትልቁ እንደው መጽሐፉ መጽሐፈ ሕማማት ላይ የሚጻፈው ራሱ ሕማማት የሚለው መጽሐፍ ላይ እንደጻፈው ትልቁ ክርስቶስ በእኛ የሚያዝነው ይቅር አይለንም ብለን ያሰበን ጊዜ ነው ብሏል። ስለዚህ እግዚአብሔር ሁል ጊዜ ይቅር ሊለን ሊምረን የተገባ አምላክ ነው። ስለዚህ ሁሌም ቢሆን በበደልን ሰዓት ወደ እግዚአብሔር ሄደን ይቅርታ ልንጠይቀው ይቅር በለን ልንለው ይገባልና ብዙዎቻችን ግን የእኛ በደል ከብዶ ለራሳችን እንኳን ይቅርታ ማድረግ የማንችልበት ደረጃ ስንደርስ እኛ ማድረግ ያልቻለውን ነገር እግዚአብሔርንም እንደዛ ይመስለንና እሱ ጋር ሄደን እግዚአብሔር እንኳ አይምረኝም ይቅር አይለኝም ወደሚል አሳዛኝ ክስተት ውስጥ እንገባለን እና እግዚአብሔር ሁሌም መሐሪ ነው። ሁሌም ቢሆን ወደ ደጁ ወደ ቤቱ እንቅረብ። ወንድማችን መሪጌታ ሰሎሞን ጋር እንምጣ። መጋቢ ሐዲስ
ክርስቶስ ሆይ የአጋንንትን ኃይል የሰበርክ ታላቁ ንጉሥ ብለን ደግሞ ቅዱስ ቁርባን እንወስድበታለን። ሶስተኛ በአምልኮታችን ውስጥ አብረህ ከእኔ ጋር አምልክ ብለን እያሰገድን ስንሰግድ አብሮ ይሰግዳል። በዚህ ጊዜ ከማንኛውም የሚበላበት ስፍራና የሚሄድበት ቦታ ይቋረጣል ማለት ነው። የፈለገው የቡዳ ዘሪሁን አይነቱ አይነቱ ይለያያል። የጅብ ቡዳ አለ፣ የአጋንንት ቡዳ አለ፣ የሰይጣን ቡዳ አለ፣ የተህዋሲያን ቡዳ አለ፣ ይሄ ጢንዚዛ ምናምን የእባብ ቡዳ አለ። የዚህ የዚህ አይነት ነገር አለ። አንዳንድ ሰዎች ሸረሪት ዘራችን ነው ሲሉ አሰሙ አልሰማችሁ? ሸረሪት አትግደሉ፣ ሸረሪት ዘራችን ነው ይላሉ። ይሄ የሸረሪት የዛር ቡዳ ነው። ስለዚህ ሸረሪት በሚያዩበት ጊዜ ቀስ ብለው ያወጡና ወደ ውጭ ጥሏታል። ከተገደለች።
ሰላም ሰላም፣ የተወደዳችሁ ውድ ኦርቶዶክሳውያን፣ እንግዲህ በሰማችሁት ቪዲዮ ላይ ጥያቄ ይኖረኛል። በ comment ጥያቄያችን ከተመለሰልንም ብዙዎቻችሁ ትማሩበታላችሁ ብዬ አስባለሁ። የመጀመሪያው ጥያቄ የሚሆነው በመጀመሪያው ንግግራቸው ላይ ክርስቶስ ሆይ የአጋንንትን ኃይል የሰበርክ ብለን ስጋ ወደሙ እንቀበላለን አሉ። የአጋንንትን ኃይል ስለሰበረልን ነው ወይ ስጋ ወደሙ የምንቀበለው? አጋንንት ስለተሰበሩልን ነው ስጋ ወደሙ የምንቀበለው? እሱ ነው ጥያቄ የሚሆነው። ሁለተኛው ደግሞ አጋንንትን አብረን ማሰገድ እንችላለን፣ አብረህ አምልክ እያልን እግዚአብሔር እንዲያመልክ እናስደርገዋለን ብለዋል። ይሄም ጥያቄ አለኝ፣ ሁለተኛው ጥያቄ ማለት ነው። ሶስተኛው ጥያቄ የሚሆነው ደግሞ ቡዳዎች ይለያያሉ አሉ። የጢንዝዛ፣ የአጋንንት፣ የሰይጣን፣ የሸረሪት። አንዳንድ ሰዎች ሸረሪት ዘራችን ነው ይላሉ፣ አትግደሉ ይላሉ እያሉ ነው። ሸረሪት ዘሩ የሆነ ሰው አለ ወይ? ሁሉም በአርአያ ሥላሴ የተፈጠረ ፍጡር አይደለም ወይ? ሸረሪት ከሰው ጋር ይነጻጸራል ወይ ለማለት ነው። እነዚህን ጥያቄዎች ከምንም ጋር ሳታገናኙ እንድትመልሱልኝ እፈልጋለሁ። ጤናማ ጥያቄ ጠይቂያችኋለሁ። ጤናማ መልስ እፈልጋለሁ። እኔ በሕይወቴ እንደዚህ አይነት ትምህርት ሰምቼ ስለማላውቅ ነው። ስጋ ወደሙ መቀበል ያለብን ዘበልዐ ሥጋየ ወሰትየ ደምየ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ባለው መሰረት የዘላለም ሕይወት ለማግኘት ነው ስጋ ወደሙ ስንቀበል እማቀው እንጂ አጋንንትን ስለሰበርክልን አጋንንት ስለወጡልን ተብሎ ስጋ ወደሙ መቀበል እኔ ከአባቶቼ ሰምቼው የማላውቀው እንግዳ ትምህርት ስለሆነብኝ ነው። እናም ደግሞ የሸረሪት ዘር ያላቸው ሰዎችም እንዳሉ ስለማላውቅ፣ ስለዚህ የትምህርት ለእኔ አዲስ ስለሆነ መልስ እፈልጋለሁ።
እናመሰግናለን። ጥሩ ጥያቄ ያነሳው። እኛ ስጋ አምላክ የምንቀበለው ለምንድን ነው የሚለውን ነገር ልብ በሉና እሱን ጥያቄ መለሱልን። እንቀጥል ወደ አቡነ።
ይሸታል ድል ሕይወት፣ ይሸታል ድል ሕይወት።
ይሸታል ዓለም ዓለም፣ ይሸታል ዓለም ዓለም፣ በሌብነት ውስጥ ኢየሱስ የለም። ይሸታል ሌብነት፣ ይሸታል ሌብነት፣ በጠራራ ፀሐይ ማጅራት መምታት። ይቆዩ ዘርፈው የሰውን ዜማ ሞጭልፈው፣ ዘርፈው ይቆዩ ዘርፈው። ዘመናዊነት መስሏችሁ፣ መንፈሳዊነት መስሏችሁ በጠራራ ፀሐይ ዘረፈው እንዳጣጣፋችሁ አላቅም። ባለፈው ትዝታው ሳሙኤል የተባለ ሰው በጠራራ ፀሐይ ማጅራት መጥቶ ለተቀደሰው ጌታ ለሌላ አካል የተቀኘ ግጥምን ቀይሮ ልክ ለኢየሱስ እንደማረከና እንዳመጣ አድርጎ አቀረበ። አሁን ደግሞ አበባዮሽ። ባለፈው ደግሞ ሄኖክ ለተባለ GPS የሚባል የግል መጋዘን ውስጥ ለሚያገለግል ግለሰብ ሆያ ሆዬ የሚለውን ዜማ ቀይራችሁ ለሄኖክ አደረጋችሁለት እና እስከ መቼ ድረስ ከልካይ የሌለበት ጠያቂ የሌለበት ቤተ እምነት ሆኖ ቁጭ አለ። ደግሞ የአድናቂዎቹ ብዛት እንጂ ያልወጣላቸው። እግዚአብሔርን ብትፈሩ እግዚአብሔርን የምታውቁት አይመስለኝም። ግን እግዚአብሔርን እናውቀዋለን የምር የምትሉ ከሆነ ለእግዚአብሔር የሚገባው የተቀደሰ ነገር ብቻ ነው። መቀደስ ማለት መለየት ማለት ነው። ለዓለም የሆነ ነገር፣ ለዓለም የቀረበ ነገር ኮተት አምጥታችሁ ለእግዚአብሔር አታቅርቡለት። ግጥሙም ዜማውም የረቀቀ እንዲሆን እግዚአብሔር ፊት የዜማ ሁሉ የግጥም የጥበብ ሁሉ ምንጭ ስለሆነ እግዚአብሔርን ጠይቁ። አታዋርዱን፣ አታሳፍሩን፣ አታሳፍሩን። እናንተ ጋር ተቆጥረን 30 ሚሊዮን 20 ሚሊዮን ገባችሁ የሚባለውን ነገር መስማት ነው የሰቀጠጠ።
ጥሩ መጋፈጥ ያለውን ነገር ፊት ለፊት መጥቶ ስህተት የሆነውን ነገር ስህተት ነው ማለት ተገቢ ነው። እኛም ቤተክርስቲያንም አንዳንድ ሰዎች ዘፈንን ከዘፈን ወስደው ሲዘምሩ የምናስታውሰው ነው። ግቢ ተማሪ እያለሁኝ አስታውሳለሁ። መምህር መሪጌታ ደምፀ ጌታሁን ደምፀ ጥሩ አድርገው ከዘፈን የተወሰዱትን ካልተወሰዱት አድርገው እንዴት አድርገው እንደወሰዷቸው እንዴት አድርገው እንደቀየሯቸው ጭምር ሲናገሩ ሰምቻለሁኝ። እና አዎ ነውር የሆነውን ነውር ነው። ለእግዚአብሔር ደግሞ የሚቀርበው ደግሞ ንጹሕ መስዋዕት ነው። ምንም ይሁን ያው ፕሮቴስታንቶች ጋር እንደዚህ አይነት ነገሮች ንጹሕ መስዋዕት አለ ብዬ ባላምንም፣ ነገር ግን መሆን ካለበት እግዚአብሔር የምናመሰግነው ሰርቀን ሳይሆን ከራሳችን ከሀብታችን ነው ብዬ አስባለሁኝ። ስለዚህ ስርቆት አቁሙ። በነገራችን ሌሎችም ጉዳዮች አሉ፣ ግን ለጊዜው እንዘለው። አስፈላጊ ከሆነ በሁለተኛ ቪዲዮ መመለስ ይሆናል። ሰላም እግዚአብሔር ከእኔም ከእናንተ ጋር ቸር ቆዩ።